የልብ ጠጋኙ ማስታወሻ። 13 አትረፍ ያለው። አንድ በጣም የማውቀው የሴት ድምፅ፣ ነገር ግን መተንፈስ የቸገራት ድምፅ የድረስልኝ ጥሪ ያሰማችኝ። ምንድነው የተፈጠረው? ከ2 ወር በፊት ሁላችንም በኮራንበት የድጋሚ ወይም redo ቀዶ ጥገና በስኬት ያጠናቀቅነው ሥራ ነበር። እናም በሰላም ከሆስፒታል ወጥታ ነበርና የሆነውን ባለማመን በፍጥነት ወደ ልብ ማዕከል እንድትሄድ ወይም እንዲወስዷት እኔም ወደዚያው እየመጣሁ እንደሆነ አሳውቄ ስልኩን ዘጋሁት። ከ10 ዓመት በፊት። ከ10 ዓመት በፊት የሁለት የልብ በሮች ከቶንሲል ጋር ተያይዞ በሚከሰት የልብ በሮች በሚጎዳው rheumatic heart disease በሽታ ምክንያት በቀዶ ጥገና አስቀይራለች። ሁለት የልብ በሮችን የመቀየር የልብ ኦፕራሲዮን ከፍተኛ አደጋ ሊያስከትሉ ከሚችሉ ቀዶ ጥገናዎች ይመደባል። ይሁን እንጂ ይህች ሁልጊዜ ፈገግታ ከፊቷ የማይለያት ፍልቅልቅ በ20ዎቹ መጨረሻ ላይ የምትገኝ ሴት ልጅ ስኬታማ ቀዶ ጥገና አድርጋ እነሆ ይኸው ከ10 ዓመት በኋላ እየተከታተልናት ነው። በዚሁ በልብ ማዕከል በኢትዮጵያ በርካታ እንደዚህ አይነት ቤሳቤስቲን የሌላቸው ምስኪን ኢትዮጵያውያን በነፃ የሕይወት አድን የልብ ቀዶ ጥገና አከናውነዋል። በወቅቱም ከውጭ ሀገር በበጎ ፈቃደኝነት ከመላው ዓለም በየጊዜው የሚመጡ የልብ ሐኪም ቡድኖች ለበርካታ ዕድለኛ ታካሚዎች መድህን ሆነዋል። አሁንም ቢሆን እየሆኑ ይገኛሉ። ታዲያ ይህች ምስኪን ፍልቅልቅ ከዚህ ከፍተኛ የልብ ቀዶ ጥገና ተርፋ ለዕድሜ ልክ የማይቋረጠው የልብ ሕክምና ክትትል ውስጥ ለመቀጠል የኢኮኖሚ አቅም አልነበራትም። ራሴ ከሠራኋቸው ቀዶ ጥገናዎች ባሻገር በሌሎች ቡድኖች ከተሰሩ የቀዶ ጥገና ታካሚዎች መካከል ይህች ወጣት አንዷ ነበረች። ከሁሉም ባሻገር ከአስቸጋሪ የጤንነት ሁኔታ ጋር የማይጣጣም የጥበቃ ሥራ መሥራቷ ይበልጥ የሚያሳዝን ጉዳይ ነበር። ታዲያ በአንድ ከሥራ ውጭ ባለ ቀን የደወለችልኝ ስልክ ግን በአደገኛ ሁኔታ ላይ መሆኗን የሚያሳብቅ ነበር። መናገር እያቃታት ቁርጥ ቁርጥ ባለ ድምፅ አየር እያጠራት ያለችበትን ሁኔታ አስረዳችኝ። በአስቸኳይ የጽኑ ሕክምና ክፍል ክትትል የሚያስፈልገው ሁኔታ ላይ መሆኗን ተረድተን ወደ ልብ ሕሙማን በፍጥነት እንድትመጣ አድርገን አስተኛናት። ነገሩ እንዲህ ነበር። በአንደኛው የተቀየረላት የልብ በር ወይም mitral valve ደም መፍሰስ ጀምሮ ነበር። ይኸውም ምክንያቱ በሁለት ጉዳዮች ሊሆን ይችላል። አንደኛውና ዋነኛው የደም መወፈርና መርጋት ሊያስከትል የሚችለው ሲሆን፣ ምክንያቱም ደሟ መቅጠን የሚገባውን ያህል ሳይቀጥን ሲቀር ነው። ሁለተኛው ምክንያት በረዥም ጊዜ ሂደት ውስጥ ወደ ልብ በሮች ውስጥ የሚያድግ ስጋ ሊሆን የሚችልበት ሁናቴ ነበር። እንደዚህ አይነት አጋጣሚዎች ሲፈጠሩ መፍትሄ ሊሆኑ የሚችሉት ሁለት ጉዳዮች ናቸው። እነዚህም እጅግ በጣም ውድ በሆኑ የደም ማቅጠኛ መድኃኒቶች በመጠቀም የረጋውን ደም ከተጋገረበት የልብ በር ላይ የመበተን ሙከራ ሲሆን፣ ይህ ካልተሳካ ደግሞ የድጋሚ ቀዶ ጥገና በማድረግ የበፊቱን ቅያሪ ቫልቭ በማውጣት ወይም explanting እንደገና ሌላ አዲስ ቫልቭ ማስገባት አማራጮች ናቸው። ምንም እንኳ ውድ ቢሆንም የመጀመሪያውን አማራጭ መሞከር ሁሌም ቢሆን ተገቢ ነው። ሁለተኛው አማራጭ ሕይወትን በከፍተኛ አደጋ ላይ ሊጥል የሚችልና ከፍተኛ የደም መፍሰስ ሊያስከትል የሚችል በመሆኑ እጅጉን የተፈራ ቀዶ ጥገና ነው። የተከሰተው ግን እንደዚህ ነበር። ሁኔታዋ በሕይወትና በሞት መካከል ሆና የመተንፈሻ መሳሪያ ወይም ቬንቲሌተር አስፈለጋት። ከ24 ሰዓት ትግል በኋላ ሁኔታዋ በከፊል በመሻሻሉ ከመተንፈሻ መሳሪያ ተገላገለች። ይሁን እንጂ ዋነኛውን የልቧን በር የዘጋውንና በሩን አላስከፍት ያለው የደም መርጋት ሊሆን ይችላል።
የሚል መላምት ነው። ለመበተን እጅግ በጣም ውድ የተባለውን መድኃኒት መሞከር ነበረባት። እንዲህ በማደግ ላይ ባለን ሀገሮች አንድ ጊዜ የልብ ቀዶ ጥገና በነፃ ማግኘት በራሱ ትልቅ ዕድል ሲሆን፣ እንደዚህ አይነት እልህ አስጨራሽ የአንድን ሰው ሕይወት ለማትረፍ ትግል ማድረግ እጅግ ያልተለመደ ነው። ምክንያቱ ደግሞ ካለው ከፍተኛ የመሳሪያዎች አቅርቦት እጥረት ወይም resource limitation በተጨማሪ ከፍተኛ የሆነ እውቀት የሚፈልግና የሚጠይቅ ስለሆነ ነው። በተለይም ሁሉንም በነፃ በሚያገለግል አንድ ሆስፒታልና እጅግ የበዙ ታካሚዎች የመጀመሪያ ዕድል ሳያገኙ በሚመላለሱበት ሀገር በአንድ የሕክምና ተቋም ላይ እንዲህ አይነት ርብርብ ለብዙዎች ምሳሌ የሚሆን አስደናቂ ተሞክሮ ነው። ስለዚህ በከፍተኛ ጫና ውስጥ ያለው የልብ ህሙማን በኢትዮጵያ ለዚህች ፍንድቅድቅ ዛሬ ግን ትንፋሿ የራቃት ወጣት ሴት ዕድሉን አልነፈጋትም። ይልቁንም በከፍተኛ ተነሳሽነት የሚቻለው ሁሉ እንዲደረግና መድኃኒቱም ተገዝቶ እስከ መጨረሻው የሕይወት አድን ፍልሚያ እንዲካሄድ ወሰነ። መድኃኒቱም በብዙ ፍለጋ ተገኝቶ ተገዛ። በከፍተኛ ክትትል ውስጥ ሆና ይኸው መድኃኒት ለ24 ሰዓት ሳይቋረጥ ተሰጠ። ይሁን እንጂ ውጤቱ አመርቂ አልነበረም። ሁኔታዋ መለስተኛ በሚባል መልኩ ለውጥ ቢያመጣም የልጅቷ ሕይወት በቋፍ ላይ እንደተንጠለጠለ ቆየ። እናም የሚቀጥለው ውሳኔ እጅጉን ከባዱ ነበር። አሁን ያለው አማራጭ የተዘጋውን ነገር እንደገና ደረትን ከፍቶ ልብንና ሳምባን አቁሞ ልብን ከፍቶ በማየት የተዘጋውን የቀድሞ ቫልቭ ማውጣትና በአዲስ መቀየር ብቻ ነበር። በ United Kingdom Heart Valve Registration ለ10 ዓመት ማለትም ከ1986 እስከ 1995 በተከታተሏቸው የልብ ቫልቭ የተቀየረላቸው ታካሚዎች 2.43% የእንደገና የልብ በር ቀዶ ጥገና ወይም redo surgery ሊያስፈልጋቸው እንደሚችል ከማተቱም በላይ በአንደኛው የግራ የልብ በር ቦታ ላይ ወይም mitral valve ና በወንዶች በከፍተኛ ሁኔታ የመከሰቱ ዕድል ከፍ ያለ መሆኑን ጥናቱ ያሳያል። በ3 ዓመት የህንድ ሀገር የልብ ቀዶ ጥገና ትምህርት ቆይታዬ የ redo ወይም ድጋሚ ደረት ከፍቶ ቀዶ ጥገና ብዙ ትዝታዎች ነበሩኝ። ተመድቤ በምማርበት የአራትና አምስት ቁጥር የዶክተር ፒቪ ራኦ ቀዶ ጥገና ክፍሎች ውስጥ የድጋሚ የልብ ቀዶ ጥገና ወይም redo ቀዶ ጥገናዎች ያልተለመደ አይደለም። የድጋሚ የልብ ቀዶ ጥገናዎች ባሉ ጊዜ ያለው ሽርጉድ ይበዛል። ጭንቀትና ጥንቃቄ ከዝግጅት አንስቶ ደረት ተከፍቶ እስኪያበቃ ከባድ ነው። በከፍተኛ የደም መፍሰስ መረባበሽና ሲብስም ሕይወት ሲያልፍ ገጥሞን ያውቃል። ከዚያም ባሻገር ከሌሎች ወንድም እህት የቀዶ ጥገና ክፍሎች በተደጋጋሚ እንዲሁ አይነቶች አስፈሪ የድጋሚ የልብ ቀዶ ጥገና ክስተቶች መስማት ያልተለመደ ጉዳይ አይደለም። ከሁሉም የሚገርመኝ አንድ ጉዳይ ግን በዚሁ የድጋሚ የልብ ቀዶ ጥገና ኦፕሬሽኖች ነበር። ይህንን ቀዶ ጥገና ስንከውን የሚደረጉ ቅድመ ጥንቃቄዎችም ሆነ ደረት በመክፈት ሂደት ውስጥ የምናደርገው ጥንቃቄ ሰፊ ነው፣ ይገባዋልም። በህንድ በዚሁ በ Narayan Institute of Cardiac Science የተለመደው አንድ ጉዳይ አለ። ዋናውና ጉምቱ መምህር ፕሮፌሰር የሚመጣው ደረት ከተከፈተ በኋላና የደም ዝውውር የልብንና የሳምባን ሥራ ተክቶ ለሚሠራው ማሽን ወይም heart lung machine ከተሰጠ በኋላ ነው። በመሆኑም የዋናው ቀዶ ጠጋኝ ሥራ የ surgery ውን ዋናውን ክፍል ለምሳሌ ቫልቭ ከሆነ ቫልቡን መቀየር፣ የደም ሥራ bypass ማድረግ ከሆነ የልብ ላይ የደም ቧንቧን ማገናኘት፣ የተፈጥሮ ክፍተት ከሆነ ክፍተቷን መዝጋት የመሳሰሉትን ሥራ ሰርቶ መሄድ ብቻ ነው። ነገር ግን በዚሁ የድጋሚ የልብ ቀዶ ጥገና ወይም redo heart surgery ላይ ግን ዋናው ቀዶ ጠጋኝ ገና ከዚሁ ከደረት መክፈት ጀምሮ መገኘት ግዴታው መሆኑ ነው። እንደዚያም ሆኖ ግን የሚነሱት አደገኛ ነገሮች ከመከሰት ወደ ኋላ ያሉበት ጊዜ አልነበረም። በድጋሚ በሚከፈት ደረት ላይ የሚደረገው የልብ ቀዶ ጥገና ከዚህ ቀደም ሁለት ጊዜ አከናውኜ ነበር። በተለይም የመጀመሪያው የድጋሚ ቀዶ ጥገና የተለየ ነበር። ይኸውም አንድ ከ10 ዓመት በፊት ከውጭ አገር በሚመጡ የበጎ አድራጊ ሐኪሞች አንዱን የልብ በር ቫልቭ የተቀየረለት ጎልማሳ ነበር። በወቅቱ ሙሉ በሙሉ የልብ ምቱ ከቀዶ ጥገናው በኋላ በመቋረጡ ወይም complete heart block በማጋጠሙ የ artificial battery ወይም pacemaker implementation አስፈልጎት ነበር። በዚህም ምክንያት ወደ ህንድ ሀገር በመሄድ በወቅቱ ቀዶ ጥገናውን አካሂዶ ተመለሰ። ይሁን እንጂ በተደጋጋሚ የ pacemaker ባትሪ ኢንፌክሽን ስለፈጠረ በድጋሚ ወደ ህንድ ሄዶ የነበረ ቢሆንም ይህንኑ የተበከለ ባትሪ ወይም infected lead ቦታው ላይ በመተው ሌላ pacemaker በቀኝ በኩል አስገብተውለት ይመለሳል። በዚህም የተነሳ በተደጋጋሚ ሆስፒታል መተኛትና ኢንፌክሽኑ መታከም ግድ ይሆንበታል። የመጨረሻ መፍትሔውም ይህ እንደገና ቀዶ ጥገና በማድረግ የተበከለውን የባትሪ ገመድ ወይም battery lead ማስወገድ ነበር። እነሆ የእኔም የመጀመሪያው የ redo ወይም ድጋሚ ደረት ከፍቶ የመስራት ቀዶ ጥገና ይኸው ታካሚ ሊሆን ቻለ። በዚህ ቀዶ ጥገና በድጋሚ ደረት ከመክፈት ባሻገር ኢንፌክሽን የፈጠረውን የተበከለውን የባትሪ ገመድ ወይም battery lead ከቀኝ የታችኛው የልብ ክፍል ወይም right ventricle ጀምሮ ወደ ላይ እስከ መጨረሻ ባትሪው እስካለበት ድረስ ተከትሎ ማውጣት ነበር። ቀዶ ጥገናው ቀላል አልነበረም። ሆኖም ተሳካ። ጎልማሳውም ከዚህ ከማይቋረጥ ኢንፌክሽን ተገላገለ። በዚህ ሁኔታ የ redo operation የጀመርኩ ቢሆንም በቀጣይ ግን የሠራሁት አንዲት በዕድሜ የገፉ እናት ላይ ሲሆን ይኸውም ከ12 ዓመት በፊት በግራ የልብ በር ወይም mitral valve የገባው ከሰውነት ጋር ተመሳስሎ የሚሠራው የቫልቭ አይነት የ tissue valve በማርጀቱና ደም በከፍተኛ ሁኔታ ወደ ኋላ በመፍሰሱ ነበር። ይህም ቀዶ ጥገና ያለምንም እንከን የተጠናቀቀ ነበር። ምንም እንኳን ከፍተኛ ትግል የሚጠይቅ ቀዶ ጥገና ቢሆንም አስፈላጊውን ዝግጅት ማድረጋችንን ከማረጋገጥ ባሻገር ለውሳኔ አልተቸገርኩም ነበር። በዚህም መሠረት ሁሉም አይነት የደም አይነቶችና ውጤቶችን አዘጋጅተን በድጋሚ የዚህችን ወጣት የተዘጋውን አንደኛውን የግራ የልብ በር ወይም mitral valve ለመቀየር ወስነን ወደ ቀዶ ጥገና ገባን። ምናልባት ከፍተኛ ጥንቃቄ ስላደረግን ሊሆን ይችላል። ነገር ግን 35 የደም አይነት አዘጋጅተን የገባንበት ይህ ቀዶ ጥገና በሰላም ተጠናቀቀ። በ ICU ና በ ward ቆይታዋን ጨርሳ ስትወጣ አንድም ደም አልተጠቀምንም ነበር። በድል ስሜት ተዋጥን። ችግሯ የነበረው ቫልቡ ላይ የደም መርጋት ብቻ ሳይሆን ወደ ቫልቡ ውስጥ ያደገው ስጋ ቫልቡን አላስከፍት ብሎት ነበር። እናም በአዲስ ቫልቭ ቀየርነው። ለዚህች ወጣትም አዲስ ሕይወት ለሁለተኛ ጊዜ ተሰጣት። የመቻልና የመብቃት ስሜት ደስ ይላል። ከተቀረው የዓለም ክፍል እኩል መስራትና መብቃት በተግባር አሳየን። ደስም አለን። ይህ በምንም ዋጋ አይተመንም። እንግዲህ ብዙ አንቀው በሚይዙ ሁኔታዎች በሞሉበት ሀገር ውስጥም ሆነን ትልቅ ትግል አካሂደን ውጤት በማሳየታችን የመላው የልብ ህሙማን ትልቁ የኩራት ምንጭ የሆነ ውጤት ተመዘገበ። እናም ይህችው ልጅ ነበረች ከ2 ወር በኋላ በድጋሚ የቀየርነው ቫልቭ ተዘግቶ መተንፈስ ተስኗት በሲቃ ውስጥ ሆና የደወለችው። አቤት ጣጣ! ምን የሚሉት ፈተና ውስጥ ገባን። ከፍተኛ ግርምት ፈጠረብኝ። በእርግጥ በዚህ ጊዜ ውስጥ ደሟ ወፍሮ ወይም ረግቶ ቫልቡን ከመዝጋቱ ውጭ ሌላ ጉዳይ ሊሆን እንደማይችል ምክንያታዊ በሆነ መንገድ ማሰብ ይቻል ነበር። አንደኛ፣ ይህንን እጅግ ውድ መድኃኒት በድጋሚ እንዴት ማግኘት ይቻላል ሲሆን፣ ሁለተኛው ደግሞ የባለፈውን መድኃኒት በድጋሚ መውሰድ ስለማይችሉ የዚሁ ዘር ሆኖ ሌላ አይነት መሆን ግዴታ ነበረበት። ይህም ተጨማሪ ዋጋ የሚጨምር ጉዳይ ያደርገዋል። እናም ሁኔታውን ለልብ ሕክምና ማዕከል ኃላፊዎች አስረዳሁ። ያላት ምርጫ ይህንን መድኃኒት መሞከር ብቻ መሆኑን አስረግጬ ተናገርኩ። ይህ በበጎ አድራጊዎች ስጦታ የቆመ ቤት ለመላው ኢትዮጵያውያን የተገኘውን እርዳታ በተቻለ መጠን አብቃቅቶ መስራት እንደሚገባው እሙን ነው። ታዲያ ይህ ሁሉ ሀብት አንድን ሕይወት ለማዳን መዋል ለዚያውም ላይሳካ ይችላል የሚለው ምልከታ እንዳለ ሆኖ ተገቢ ነው ወይ የሚል ጥያቄ መነሳቱ የማይቀር ጉዳይ ነበር። ነገር ግን ሁላችንም በአንድ ቆምን። አዎን፣ የልብ ማዕከሉ አስተዳደርና ኃላፊዎች የዚህችን ምስኪን ሕይወት ለማዳን እስከ መጨረሻው ትንፋሽ እንሞክር የሚል ውሳኔ በድጋሚ ሆነ። ቀጥሎም ይህንን መድኃኒት ማፈላለግ ተያያዝን። በመጨረሻም ማግኘት ተቻለና በከፍተኛ ወጪ ተገዛ። የሚያስገርመው ይህንን መድኃኒት ለመስጠት እንኳ ከፍተኛ ጥንቃቄና ዕውቀት ይፈልግ ነበርና ልክ እንደ ቀዶ ጥገና ታካሚው መድኃኒቱን ለመውሰድ መፈረምም ግዴታው ነበር። እናም ፊርማዋን ስታኖር ያ የተለመደው ፍልቅልቅ ፈገግታ ፊቷ ላይ ቦግ ብሎ ይታይ ነበር። ቅናት ቢጤ ተሰማኝ። አንድ መምህሬ በማንኛውም ችግር ውስጥም ሆነ ፈገግታ አይለይህ የሚለው ታወሰኝ። ለሁለተኛ ጊዜ የተሰጣት ይኸው የረጋን ደም የሚያላላው መድኃኒት አስገራሚ ውጤት አሳየን። እናም ትንፋሿ ተመልሶ ተረጋጋ። ወጣቷ ፍልቅልቅ የድህነት ኑሮ በአንድ በኩል ሲያጎሳቁላት፣ በሌላ በኩል ሕይወትሽን ካልነጠቅንሽ የሚለው ተደጋጋሚ በሽታዋ ምቾቷን፣ ዕድሜዋን በሙሉ ነስቷታል። ጤንነቷ ተመልሶ በድጋሚ ወደ ቤቷ ልናሰናብታት ተዘጋጀን። የልብ ማዕከሉ እንደዚህ አይነት ምሳሌ ሊሆኑ የሚችሉ ሕይወት አድን ተጋድሎን በሙሉ የሀገራችን ልጆች ማድረጉ ትልቅ ክብር ያሰጠዋል። እኛም የዚህ ድል ተቋዳሽ መሆናችን ልዩ ደስታ ይሰጠናል።